ሀገሪቱ የስኳር ተረፈ ምርትን የሚጠቀም የወረቀት ፋብሪካ እንዲኖራት ቢታቀድም እስካሁን አልተሳካም። የኢንዱስትሪው አለመገንባት በ2008 ዓ.ም. ብቻ ከስኳር ተረፈ ምርት የተገኘውን ከ5 ሚሊዮን ቶን በላይ ለወረቀት ምርት ግብዓት የሚሆን የቫጋስ ምርትን ጥቅም ላይ እንዳይውል አድርጎታል። የኢትዮጵያ ፐልፕና ወረቀት አክሲዮን ማህበር የማቀነባበሪያ ኢንዱስትሪዎቹ አለመገንባት ከፍተኛ የውጭ ምንዛሬ እያስወጣው መሆኑን ይገልጻል። የአክሲዮን ማህበሩ ዋና ስራ አስፈጻሚ አቶ አብርሃም ተሾመ ለወረቀት ምርት 80% የሚሆነው ከስኳር የሚገኘው ቫጋስ የተባለ ተረፈ ምርት በግብዓትነት ጥቅም ላይ እንደሚውል ይናገራሉ። 20 በመቶውን ደግሞ ከጽድ ዛፍ የሚገኘውን ጥሬ ዕቃ በመጠቀም እንደሚሸፈንም ነው የሚናገሩት። 80% ለምርቱ ግብዓት የሚሆነው ከስኳር ተረፈ ምርት የሚገኘው የቫጋስ ምርት ደግሞ በኢትዮጵያ በስፋት ይገኛል። በኢትዮጵያ የሚገኘውን የስኳር ተረፈ ምርት ለወረቀት ግብዓትነት እንዲውል ወደ ፐልፕ ጥሬ ዕቃነት የሚቀይር ኢንዱስትሪ ባለመገንባቱ ግን ይህን ሰፊ ምርት መጠቀም አልተቻለም። አሁን ላይ ለአንድ ቶን የፐልፕ ጥሬ ዕቃ በዓለም ገበያ የሚወሰን ቢሆንም እስከ $1000 እንደሚወጣበት አቶ አብርሃም ይገልጻሉ። የመንግስት ልማት ድርጅቶች ሚኒስትር ዶክተር ግርማ አመንቴ በበኩላቸው ሀገሪቷ የስኳር ተረፈ ምርት የሆነውን የቫጋስ ምርት ወደ ፐልፕ ለመቀየር የሚያስችል ኢንዱስትሪ ከመጀመሪያው የእድገትና ትራንስፎርሜሽን እቅድ ጊዜ ጀምሮ ለመገንባት ቢታሰብም እቅዱን ማሳካት እንዳልተቻለ ያነሳሉ። በዘርፉ እምቅ ሀብት እንዳለ የሚናገሩት ሚኒስትሩ በተለይም በበለስና ኩራዝ የስኳር ፕሮጀክቶች ጥናት መካሄዱን ጠቅሰዋል። ጥናቱን ወደ ትግበራ ለማስገባት ደግሞ አሁን ላይ የውጭ ባለሀብቶች በዘርፉ እንዲሰማሩ ጨረታ መውጣቱንም አስረድተዋል። በእንዲህ መልኩ ለጥሬ ዕቃ የሚውሉ ምርቶችን የሚያቀነባብረው ኢንዱስትሪ በሀገር ውስጥ ከተገነባ የሀገር ውስጥ የወረቀት ፍጆታን ከማሟላት ባሻገር ለጎረቤት ሀገራት በማቅረብ ከፍተኛ የውጭ ምንዛሬን ለማግኘት ያስችላል ተብሎ ይጠበቃል።